ተስፋ ቢስ ነበርኩ እኔማ ሞቴን የናፈኩኝ፣ ጨለማ ወርሶት ሕይወቴን መኖር የታከተኝ፣ አትሞትም በሕይወት ኑራለኝ ከሰማይ ድምፅ መጣ፣ ድቅድቁ ሌሊት በራልኝ ለኔ ፀሐይ ወጣ። ተዘርዝሮ አያልቅም የሱ ምሕረት።
አቤ ምንድን ነው የሆነው?
የእግዚአብሔር ሰው ከኤችአይቪ ኤድስ ቫይረስ ተፈውሶ ለምስክርነት መጥቷል።
ለጌታ ለኢየሱስ።
ወንድማችን ከማል ይባላል። የመጣው ከሻሸመኔ ነው። ያኔ ሲመጣ ጤነኛ ነበረ። ድንገት አዲስ አበባ ለሆነ ጉዳይ መጥቶ አራት ጎረምሶች አግኝተው ደፈሩት።
ደፈሩት። እዚህ አዲስ አበባ?
አዲስ አበባ ላይ።
Oh my God።
ሶስተኛ ወር የሆነ case process ስለነበረበት ተመርምሮ ነፃ ነበር። ስድስተኛ ወር ይህ ድንገተኛ አደጋ ደረሰበት። ከዛ ሄዶ ሲመረመር HIV ኤድስ ቫይረስ አለብህ ተባለ።
ለአራት ነው የተደፈረው።
ለአራት። በብዙ ተስፋ መቁረጥ፣ በብዙ ሐዘን ሞቱን እየጠበቀ እያለ ጓደኛ ዶክተር ነበረው አርሲ ነገሌ ላይ፣ ነቢይ መስፍን ጋር ሂድ፣ እሱ ከጸለየልህ ትፈወሳለህ አለው።
ታምናለህ? አሁን ደም ውስጥ ኤችአይቪውን እግዚአብሔር እንደሚነቅል ታምናለህ? ኤችአይቪ ብቻ ሳይሆን አስቡ ምን አይነት ዘመን እንደመጣ። ሴት ልጅ ነው የምትደፈረው እንጂ ወንድ ልጅ አይደፈርም። ወዳጆቼ አንድ ነገር ልንገራችሁ። ከአዲስ አበባ ሳይሆን ከኢትዮጵያ ምድር ላይ የሰዶማዊነት መሰዊያ
የፈረሰ ይሆን። እጃችሁ ከፍ አድርጉና ይፍረስ በሉ አንዴ፣ ይፍረስ በሉ አንዴ።
ልወራረድ በቀባኝ እግዚአብሔር።
እድፋሙ ልብሱ ዛሬ ይቀየር። አንተ እኔን ቀብተህ ከሆነ ይህ መርገም ከሱ ይሰበር። በኢየሱስም ደሙ በደሙ ይቀየር። በኢየሱስ ደም ደሙ ይቀየር። እርግማን ከላዩ ላይ ይሰበር። ጌታ ሆይ
እግዚአብሔር እንዲህ አለ፣ ኬላውን አሰብሬ አለኝ፣ ገደቡን አሰብሬ አለኝ፣
ግድግዳን አሰብሬ አለኝ። ልጄን እጁን በእጄ ይዤ አሻግረዋለሁ አለኝ። እጃችሁ ከፍ አድርጉ። ይዋ የልጅ ደም ይሆን።
ባያትም ጊዜ አዘነላት፣ ቀርቦም ቃሬዛዋን ነካ፣ የሞተውም ተነስቶ ተቀመጠ። የኔ ጌታ ደሙ በደምህ ይቀየር። የሚቀጥለው 2016 ከዚህ ከተማ ለቆ ይውጣ። የእሱ ላይ ዘር የዘሩበት አሁን በኢየሱስም ይቀጡ።
እግዚአብሔር ሆይ ይህንን ውሃ አጠጣዋለሁ፣ ከልጆቹና ከሚስቱ ጋር በሰላም ሄዶ ይገናኝ።
እዚህ እንዲመጣ ያለው ዶክተር ነው ማለትም
Really?
ዶክተሩ አባብሎት በጣም ከመከረው በኋላ ነቢይ መስፍን ጋር ካልሄድክ አትፈወስም፣ እሱ ጋር ከደረስክ ትፈወሳለህ ብሎ ባለፈው ሐሙስ እዛ ነበር። ሐዋሳ ሐሙስ እዛ ነበር።
የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ፣ ልጅነቴን የሰጠው ኢየሱስ፣ ዘመኔን የሰጠው ኢየሱስ ትራራለት ዘንድ እኔ እጸልያለሁ። በቤተ ፋጌ አምላክ እንዳለ እንዲታወቅ እኔ እጸልያለሁ። በዚህ ስፍራ እንደምትሰራ እንዲታወቅ እኔ እጸልያለሁ። ለዚህ ብላቴና ታዝንለት ዘንድ እኔ እጸልያለሁ። ጌታ ሆይ በዚህ ቤት ውስጥ እንዳለፍክ ምልክት ይሆን። ልጅ ኢየሱስን እንዳከበርክ ምልክት ይሆን።
የሰውን ሁሉ ልብ የምታውቅ አምላኬ፣ የሰውን ሁሉ ልብ የምትመረምር ንጉሴ፣ ስለ ስም ስለ ሰጠው ልጆች ስለ ሰጠው እግዚአብሔር አብራኮት ለሱ ከፋዮች ለሚጠብቁት ልጆቹና ሚስቱ ዛሬ በዚህ ቤት ውስጥ ምልክት አድርግ። ይህ ውሃ የልጅ ደም ይሆን። እግዚአብሔር አምላኬ ከመቀመጫው ከደም ውስጥ ያን የትኛውም ዳቢሎስ የዘራበት ዘር ይነቀል። ይህ ውሃ በጠጣ ጊዜ ፈውሱ ይጽና። ስምህን ስላከበርክ አመሰግናለሁ። አሜን። ቤት ውሰድና ጠጣ። መተህ መስክርና እሺ።
እኔ ዛሬ ለአንድ ሰው ተነብያለሁ።
ተንብይ እግዚአብሔር ሰው።
ከዚህ ቤት ሳትወጡ ቤታችሁን የሚያጥለቀልቅ የሰማይ በረከት ወደ ቤታችሁ ይመጣል።
አሜን።
ውሰድ አሜን በልና።
አሜን።
ሳትወጡ ከዚህ ቤት እግዚአብሔር ከቤታችሁ ላይ አዋጅን ይገልብጥ። እሺ
አንተን ፈለገ። በአገልግሎት ሳውዝ አፍሪካ ነበር። ከሐዋሳ ሜዳ አጣ። መጨረሻ ላይ ነሐሴ 13 እና 14 ጭንገፋ ለሚያስቸግራቸውና መውለድ ለማይችሉ አዲስ አበባ በተካሄደው ፕሮግራም ላይ የኔ issue ከባድ ነው ብሎ እዚህ መጣ።
እዚህ church
እዚህ ተካፈለ። እሁድ የመጨረሻው ፕሮግራም ላይ ጌታ ኢየሱስ ተገናኘው።
እስቲ አጠገባችሁ ያለውን ሰው እግዚአብሔር አሳልፎ አይሰጥህም በሉልኝ። ለፈራኸው ነገር አሳልፎ አይሰጥህም በሉልኝ።
ለፈራውን ነገር አሳልፎ አይሰጠኝም።
እሺ።
መንታ መንታ እያነባ ነበር ምን ሆነሃል አልከው።
የመጣ።
እንዲህ እንዲህ ሲል እግዚአብሔር አምላክ ከውስጥ በሽታው ነቅሎታል፣ ሂድና ተመርመር፣ ለምስክር ተመለስ አልከው። ትመጣለህ ለምስክርነት ስትለው በእግሬ ተንበርክኬም ቢሆን እመጣለሁ አለ። ጌታ ኢየሱስ ቸር አይደል?
ያ።
የአፍን ቃል አጽንቶ ሄዶ ሲመረመር HIV AIDS negative ተብሎ ለምስክርነት ወደዚህ መጥቷል። የእግዚአብሔር ሰው፣ HIV AIDS ቫይረስ መድኃኒት የሌለው ገዳይ በሽታ ነው። የናዝሬቱ ኢየሱስ ግን ይፈውሳል። በቲቪም የሚመለከቱ፣ እዚህም ጉባኤ ያሉ፣ በተለያየ በሽታ የተጠቋሉ፣ ቃል ተናገር፣ አሁን ይፈወሳሉ። የእግዚአብሔር ሰው ቃል ተናገር።
በመንገድ ላይ እየሄዱ ሳሉ 10ሩ ለምጻሞች ነጹ እንደሚል HIV ለኢየሱስ ጉንፋን ነው። 20 30 ዓመት እላያችሁ ላይ የተቀመጠ ቀንበር ዛሬ ይሰበር። ደማችሁ በኢየሱስም በኢየሱስ ደም ይቀየር። አዋጁ የተገለበጠ ይሆን። እስቲ ከኔ ጋር አዋጁ ተገለበጠ በሉ። ሁለት፣ የመጨረሻ።
እዚህ ቤት ውስጥ ዛሬ የመጣችሁ የአባቴ ብሩካኖች ያለ ምንም ቅድመ ሁኔታ ኢየሱስ ይደርስላቸዋል። እስቲ አጠገባችሁ ያለውን ሰው ኢየሱስ ይደርስልሃል በሉ። አምናችሁን የመጣችሁት የሚቀጥለው ሳምንት በቃ ይሄ ቤት ምስክርነት በምስክርነት ይሞላል። እስቲ ስምህን፣ ስትመጣ ምን ነበርክ? ቤተ እምነት ማን ነው እዚህ የላከ? ምንድን ነው የሆንከው? ቀና በልና መስክር እስቲ፣ አትፍራ። ስምህ ማን ነው?
ከማል ነው።
ከማል።
አዎ።
ከየት ነው የመጣው?
ከሻሸመኔ ነበር የመጣሁት። የመጣው ነሐሴ 13 እና 14 እዚህ መጥቼ ነበርና።
መውለድ የማይችሉ ሴቶ እህቶች ያሉበት ፕሮግራም ላይ።
አዎ። አዎ፣ ብርቱካን አበባ ምናምን እየተሰጠ ነበር እዚህ ጋር።
እሺ።
እኔ የውጭ case ነበረኝ።
የት ሀገር?
ወደ አሜሪካ።
አሜሪካ process ነበረ።
አዎ።
እሺ።
ከዛ እየተመላለስኩ ሌላ case አጋጠመኝ እዚህ አዲስ አበባ። እዚህ በቃ ዶክተሩ ጓደኛ የነበረና በቃ ትድናለህ፣ የሆነ ልጅም እንደዚህ ሆኖ ልኬ እሱ ጋር ሄዶ ድኖ ነበረ።
ማጋ?
መስፍን ጋር አለ። መስፍን የቱኛ ነው ብዬ ስፈልግ ስፈልግ በፎቶ search አድርጌ ስፈልግ ስፈልግ ይሄ ነው ብዬ፣ ከዛ ይሄ ነው አዎ አለኝ። የት ነው የሚያገኘው ስል ሐዋሳ ቤተፋጌ ብለህ ሂድ አለኝ። ሄድኩ። ከዛ ስሄድ አንተ ይዛ የለም፣ ደቡብ አፍሪካ ነው የት ነው ያለው? ከዛ ዞሬ አሁን ሌላ ቀን ሄድኩ፣ የለም። በቃ ያው ምንም አይደለም ብዬ እዚህ መጣ። ነሐሴ 13 እና 14 ትልቅ ፕሮግራም አለ እዚህ ጋር። በቃ ምንም አይደለም፣ እኔ ከአሁን በኋላ ተስፋ የለኝም ብዬ ተስፋ ቆርጬ የሞቴ ሰው ብቻ ያሳየኛል። በቃ በህልም ስተኛ የሌለ ነገር ያሳየኛል። በቃ እኔ የአያቴ መቃብር ጋር ሄጄ አንድ ቀን እንጨት ላንቺ ፈልጬ ከሆነ፣ አንድ ቀን ጋቢ አለብሼ ከሆነ ዝም አትበልኝ፣ ወይንም ውሰደኝ፣ ወይንም ደግሞ
አይዞህ። እዚህ ከተማ መተህ ነው ለአራት የደፈሩ? እዚህ አዲስ አበባ ነው የደፈሩ? አንድ ነገር ልበላችሁ። ለዚህ ልጅ ስጸልይ አልቅሼ ነው የጸለይኩት። በመገለጥ ከጠራው ቪዲዮን ታዩታላችሁ። አሜሪካ ለመሄድ ለ process በመጣበት ስፍራ ነው የተደፈረው። ማክስ አድርገህ ኮፍያ አድርገህ ተሸፋፍነህ ነው የመጣው።
አዎ።
ፊትን አሳየኝ እንኳን ልለው ስል እምቢ ብሎኛል። ቪዲዮን ታዩታላችሁ። ፊትን አሳይ እስኪ ግለጥ ስለው አላሳ። አንድ ነገር ልንገራችሁ። ለጥያቄ ሁሉ መፍትሄ ማን ጋር አለ? እስቲ ኢየሱስ ጋር አለ በሉ። እስቲ ታምናለህ? አሁን ደም ውስጥ HIV ውን እግዚአብሔር እንደሚነቅል ታምናለህ?
HIV ብቻ ሳይሆን አስቡ ምን አይነት ዘመን እንደመጣ። ሴት ልጅ ነው የምትደፈረው እንጂ ወንድ ልጅ አይደፈርም። ወዳጆቼ አንድ ነገር ልንገራችሁ። ከአዲስ አበባ ሳይሆን ከኢትዮጵያ ምድር ላይ የሰዶማዊነት መሰዊያ
የፈረሰ ይሆን። እጃችሁ ከፍ አድርጉና ይፍረስ በሉ። አንዴ ይፍረስ በሉ።
ልወራረድ በቀባኝ እግዚአብሔር
እድፋሙ ልብሱ ዛሬ ይቀየር። አንተ እኔን ቀብተህ ከሆነ መርገም ከሱ ይሰበር። በኢየሱስም ደሙ በደሙ ይቀየር። በኢየሱስ ደም ደሙ ይቀየር። እርግማን ከላዩ ላይ ይሰበር። ጌታ ሆይ
እግዚአብሔር እንዲህ አለኝ፣ ኬላውን አሰብሬ አለኝ፣ ገደቡን አሰብሬ አለኝ፣ ግድግዳውን አሰብሬ አለኝ፣
ልጄን እጁን በእጄ ይዤ አሻግረዋለሁ አለኝ። እጃችሁ ከፍ አድርጉ። ይዋ የልጅ ደም ይሆን።
ባያትም ጊዜ አዘነላት፣ ቀርቦም ቃሬዛዋን ነካ፣ የሞተውም ተነስቶ ተቀመጠ። የኔ ጌታ ደሙ በደምህ ይቀየር። የሚቀጥለው 2016 ከዚህ ከተማ ለቆ ይውጣ። የእሱ ላይ ዘር የዘሩበት አሁን በኢየሱስም ይቀጡ። እግዚአብሔር ሆይ ይህንን ውሃ አጠጣዋለሁ፣ ከልጆቹና ከሚስቱ ጋር በሰላም ሄዶ ይገናኝ።
እዚህ እንዲመጣ ያለው ዶክተር ነው። ማለትም እሱ ሙስሊም ጌታን አያውቅም።
Really?
ዶክተሩ አባብሎት በጣም ከመከረው በኋላ ነቢይ መስፍን ጋር ካልሄድክ አትፈወስም፣ እሱ ጋር ከደረስክ ትፈወሳለህ ብሎ ባለፈው ሐሙስ እዛ ነበር። ሐዋሳ ሐሙስ እዛ ነበር።
የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ፣ ልጅነቴን የሰጠው ኢየሱስ፣ ዘመኔን የሰጠው ኢየሱስ ትራራለት ዘንድ እኔ እጸልያለሁ። በቤተ ፋጌ አምላክ እንዳለ እንዲታወቅ እኔ እጸልያለሁ። በዚህ ስፍራ እንደምትሰራ እንዲታወቅ እኔ እጸልያለሁ። ለዚህ ብላቴና ታዝንለት ዘንድ እኔ እጸልያለሁ። ጌታ ሆይ በዚህ ቤት ውስጥ እንዳለፍክ ምልክት ይሆን። ልጅ ኢየሱስን እንዳከበርክ ምልክት ይሆን።
የሰውን ሁሉ ልብ የምታውቅ አምላኬ፣ የሰውን ሁሉ ልብ የምትመረምር ንጉሴ፣ ስለ ስም ስለሰጠው ልጆች ስለሰጠው እግዚአብሔር አብራኮት ለሱ ከፋዮች ለሚጠብቁት ልጆቹና ሚስቱ ዛሬ በዚህ ቤት ውስጥ ምልክት አድርግ። ይህ ውሃ የልጅ ደም ይሆን። እግዚአብሔር አምላኬ ከመቀመጫው ከደም ውስጥ ያን የትኛውም ዳቢሎስ የዘራበት ዘር ይነቀል። ይህ ውሃ በጠጣ ጊዜ ፈውሱ ይጽና። ስምህን ስላከበርክ አመሰግናለሁ። አሜን። ቤት ውሰድና ጠጣ። መተህ መስክርና። እሺ።
እሺ፣ ዶክተሩ ወደ እኔ ላከ።
ዶክተሩ እሱ ጋር ሂድ አለኝ። ከማል አይዞ ከኔ ጋር ይለቅሳል። በቃ አትልቅስ፣ በቃ እኔ አንዴ የሆንኩት ነገር ሆኛለሁ፣ አንተ አትልቅስ፣ አንተም አትጎዳ በቃ ስል አይዞ ከማል እንደዚህ ድንገት ተይዞ እኔ ጋር እሱ ጋር የፈወሰ ሰው አለ ስል የእግዚአብሔር ነገር አይታወቅም በቃ ብዬ እዚህ አንተን ፈልጌ ፈልጌ እዚህ ቤት መጣ። ከዛ ብዙ ሰዎች ይሄ ያንተ ቻናል ሲከታተል ብዙ በቃ የተፈወሱት ሰዎች ያየሁት በቃ ምንም አይደለም። በቃ የራሴ ለሞት ሰጥቼ ነበር። ለካ እግዚአብሔር እንደ ሰው አይደለም። በቃ ተስፋ አትቁረጥ ብሎኝ አሁን በቃ ነፃ ነው።
ተመረመርክ?
ተመረመርኩ።
በመገለጥ ጠርቼ ነው የጸለይኩልህ።
አዎ።
ምን ብዬ ጸለይኩልህ ያን ቀን?
እየለቀስክ ነበር። እኔ ራሴ በቃ አንተ ስትለቅስ በጣም እንባ መጣ። ቻይናው ላይ ራሴ አንተ ስትለቅስ አላየም። ለእኔ ብለህ ለቀስክ። በቃ እኔ ለአንተ እንባ ካለ ጠርጋለሁ፣ በሆነ ነገር ጠርጋለሁ ብዬ በጣም አዛዘንከኝ። በቃ እንደዚህ አይነት ነቢይ አላየም ብዬ ማለት።
ሄደህ ተመረመርክ?
አዎ።
ምን አሉ?
የሆነ ነገር ልንገርህ ስለኝ አዎ ብዬ ምግብ እየበላ ነበር። ምሳ ሰዓት ነው። ምግቡን አስቀምጬ ስልኩን አስቀምጬ ካፌ ውስጥ ምግብ እየበላ ነው። ያንተ ነገር ዜሮ ሆናል፣ ቫይረሱ ዜሮ ሆናል፣ ደስ በል በሩጫ እኔ ጋና ስል እሱ ጋር እስከምደርስ ራሴ እኔ እንጃ ነኝ። ሲደርስ አዎ ነፃ ነው አለ።
ደምህ ነፃ ነው አለ።
ለጌታ ለኢየሱስ።
ደምህን ሰጥተህ ነው ለምሳ የሄድከው?
ደም ማለት ነው። እዛ ጤና ጣቢያ ነበረ። ከዛ በአንድ ቀን አይደለም ውጤቱ የሚመጣ፣ ወደ 15 ቀን ይቆያል። እዛ ያንተ ነገር በጣም በጣም ደስ ይላል አለ። እኔ ደንግጬ ነበረ። በቃ።
ቤተሰብ በጌታ ናቸው?
ቤተሰቡ ሙስሊም ናቸው።
ሁሉም ሙስሊም ናቸው።
Brother ኦች ክርስቲያን ናቸው።
አንተ አሁን ጌታን ተቀበልክ?
አዎ።
እሺ፣ process ኡስ እንዴት ሆነ?
Process ኡ ችግር የለም ይስተካከላል። እኔ ለሆነ ምክንያት ይቆይ የኔ process ብያለሁ። ችግር የለም።
አሁን አሜሪካ ነው መሄድ የሚቀረው?
አዎ፣ አሜሪካ ነው። እኔ ባልሄድም በቃ እዚህ ሰላም ከሆንኩ ይበቃኛል። አንተ ግን ጸልይልኝ።
አታጨበጭቡም? እዚህ ቤት የኤችአይቪ ቫይረስ ተነቀለ። እጃችሁ ከፍ አድርጉና ተነቀለ በለዋል። ድገም፣ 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 ድገም።
እዚህ ቤት ኢየሱስ ይፈውሳል።
ይፈውሳል። አትፍሩ። በቃ ምንም አይደለም። ሞት አለ ከዚህ የበለጠ እዚህ ጋር ነውና ተፈወሱ። በቃ ሁለተኛ ደግሞ ፓስተር በለጠ በጣም ከኔ ጋር ተሰቃይቶ ነበረ። በጣም።
ይደውልልህ ነበር?
በጣም አዎ። ምን ሆንክ፣ ምን ላይ ነው ምናምን ብሎ ይጠይቃል። እሱን አመሰግን።
እስቲ ለጌታ ለኢየሱስ እልልታ፣ ጭብጨባ። ወደ ማደሪያው፣ ወደ ማደሪያው፣ ወደ ማደሪያው፣ ወደ ማደሪያው፣ ለልዑል ለእግዚአብሔር ወደ ማደሪያው። እጃችሁ ከፍ አድርጉና ፈውስ ይጽና በሉት። ድገሙና በሉ እስቲ የመጨረሻ። ቻው። አሜሪካ ሂድ ደግሞ።
አይወጣ ተዘርዝሮ አያልቅም የሱ ምሕረት።